እንዴት ነሽ?
ሰላም ነው።
አለን።
ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
ያው እንግዲህ አንዳንዴ ሚዲያ ላይ ትተቻለሽ፣ ደግሞ ትደነቂያለሽ፣ ደግሞ የሆነ ነገር ይፈጠራል። ለሚዲያ አዲስ ከሆንሽ ይህንን ነገር accept አድርገሽ መቀበል አለብሽ። ዱላም ሲበዛብሽ ማዘን የለብሽም። አድናቆትም ሲበዛብሽ መደነቅ የለብሽም። ሚዲያ ነው። ስለዚህም ጥሩ ጊዜያቶች አሉ። ሚዲያ ላይ መተሽ ጥሩ ጊዜ ተጠቅመሽበታል። ጥሩ ነገር ተደርጎልሻል። ደግሞ በተቃራኒው ደግሞ ዱላ ሲመጣብሽ ለምን ምናምን ብለሽ እንዳታዝኚ፣ እንዳይከፋሽ። ሁላችንም እንደዛው ነን ነው እዚህ የደረስነው። ተወቅጠን፣ ተረግጠን፣ ተሰድበን፣ ተንቀን፣ ተደንቀን ነው። ስለዚህ እንዳይገርምሽ በዚህ አጋጣሚ ምንም ብትባይ።
እሺ፣ አመሰግናለሁ።
እንግዲህ እስኪ ያለውን ነገር ንገሪን። አሁን ትናንትና አላቅም እኔ እንደዚህ አይነት ነገር ውስጥም የለሁበትም፣ ግን ሚዲያ እንደ ሚዲያ public figure እንደመሆኔ፣ ሚዲያ እንደመጠቀሜ አንዳንድ ነገሮች ሲባሉ ያው ለማውራትም እንዲመቸኝ መጠየቅ ያለብኝን ነገር መጠየቅ ስላለብኝ እነ ናርዲ ጋር ገብቼ ምንድን ነው የምታወሩት አልገባኝም፣ እስኪ አስረዱ። ምንድን ነው ስል የሆነ ረሃማ የሆነ ፎቶ ከህንድ ሀገር ልካልናለች። ይሄ ፎቶ የሀብታሙ ፎቶ አይደለም፣ እጁ የሽማግሌ ነው ምናምን ተብሎ የተወራ ነበር እና ሰዎች ሁላችንም social media ተጠቃሚዎች ግራ ገብቶናል። ምንድን ነው ነገሩ እያሉ ማለት እንደ ሰው የምታስቢው ሚዲያ ላይ የማትጠይቂው ግን ምንድን ነው ብለሽ ሁላችንም ጋር ያለ ጥያቄ አለ። ይሄ ፎቶ የማን ነው፣ ይሄ እጅ የማን ነው እየተባለ ሲባል ስለነበረ አንቺ ያንን ፎቶ እንዴት ላክሽው? ያንን ፎቶ እንዴት ለእነሱ ልትልኪላቸው ቻልሽ? ያ ፎቶ የማን ነው? ሲቀጥል ንቅለ ተከላውን ከባለቤትሽ ወይም ደግሞ ከሀብታሙ ጋር አድርጋችኋል። ይህንን በራስሽ አንደበት ለህዝቡ አስተላልፊ። መናገር የምትፈልጊውን ተናገሪ።
እሺ፣ መጀመሪያ በእኔና በሀብታሙ ንቅለ ተከላ ላይ ሁሉም ነገር እውነት ነው። ሰጥቶኛል። በፍቃዱ በፍቅሩ ነው የሰጠኝ። እኔም ተቀብያለሁ። በፍቃዱ ነው የሰጠኝ። ሲቀጥል ያ ፎቶ ናርዲ ጋር የላኩበት ምክንያት ሀብታሙ ታሞ ነበረ። እዛ በነበርንበት ሰዓት ቁስሉ አካባቢ የሚጠዘጥዘው ነገር ነበረ። እኔ ደግሞ ሆስፒታል ነበርኩ፣ አልወጣውም። እንዳልኩሽ እሱ ከታመመ በኋላ ተመልሶ ገብቶ ነበረ። ከኔ በፊት ነው የወጣው። ተመልሶ ገብቶ ነበር። የተለያየ ክፍል ነበርን እና ወንድሜ ደግሞ ውጭ ነበር። እነሱም በጣም ተጨንቀዋል። እኔም በጣም ተጨንቄያለሁ። ወንድሜ ሳስጨንቀው ዶክተሯ ቁስሉ ጋር ነው የታመመው ብላኛለች። ቁስሉ አካባቢ ነው፣ ትንሽ ነው ብላኛለች። እኔ ግን አላመንኩም ነበር እና ወንድሜን ሳስጨንቀው የሌላ ሰው ለአባቷን የሰጣት፣ ለኦርጂ ትባላለች፣ ለልጁ ነው የሰጣት፣ አባቷ ነው፣ ሀሰን ይባላል ሰውየው። እና የእሱን አንድ guest house ላይ ያለ ነው፣ እንጠያየቃለን ከሰዎቹ ጋር። ምናልባት አስገብቻት ላወራ ትችላለሁ ልጅቷን። እና ሄዶ ወንድሜ ሲጨነቅ የአባትየውን surgery አንስቶ ለእኔ ይልክልኛል። እቺ ናት ቁስሏ፣ እቺ ናት፣ አትጨነቂ፣ ቁስሏ ጋር ነው የታመመው እና አትጨነቂ፣ just በዛ ቦታ ኩላሊት ወጥቷል። ስለዚህ ሰውነቱ ተቆጥቷል፣ እያቃጠለኝ ነው የሚለው ልጁ፣ እያቃጠለኝ ነው ነው የሚለው። እኔ ደግሞ በጣም ተጨንቄያለሁ፣ ውስጥ ነኝ፣ እሱም ሌላ ቦታ ነው ያለው። ልንተያይ አልቻልንም። ወንድሜን ነው ማስጨንቀው። እዚህ ጋር እነ ናርዲ እኔን እያስጨነቁኝ ነው። ስልክ እጄ ላይ ነበረ። ልክ እሱ ያንን ፎቶ ሲልክልኝ፣ ወንድሜን እንድረጋጋ ብሎ ሲልክልኝ፣ እኔ ለነናርዲ ያንን ፎቶ ላኩት ማለት ነው። እነሱም ልክ እንደኔ እንዲረጋጉ፣ ቁስሏ እቺን ታህል ነች። Like የእኔን ቁስል ባሳይሽ ትልቅ ነው። ከላይ ከዚህ ጋር ጀምሮ ላሳይሽ እንዴ?
አይ አይ፣ no, no, no።
ከዚህ ጀምሮ እስከ ስር ነው የሚወርደው፣ እዚህ ድረስ ነው የሚመጣው። እና እንደዛ ነበረ የተረዳሁት። ከዚህ ጀምሮ እንደዚህ ነበር እና እዛ ጋር ታሟል፣ በቃ የሆነ ነገር ሆኗል ብዬ ነው ማስብ የነበረው እና በጣም እያስጨነቅኩት ነበር ወንድሜን። የሱን ፎቶ አንስቶ ይልክልኛል። እኔም ለነናርዲ ላኩኝ በዛ ሰዓት ማለት ነው። እና የተፈጠረው ያ ነበር። እንዲረጋጉ ነው ያንን ነገር ያደረግኩት። ዛሬ ደግሞ ሮሃማ ይሄ ነው ሰውየው ብላለች ተብሎ ወጥቷል ማለት ነው። ማለት ሀብታሙ የሰጠኝ ይሄ ነው፣ ሆዱ በሰላም እንደዚህ ብሏል ምናምን ተብሎ ወጣ ማለት ነው። ባላወቅኩት መንገድ እንጂ ሀብታሙ እዛ ጋር ብዙ ሂደቶችን አልፈን ነው። Surgery ማለት ኩላሊት መሰጣጠት ማለት ትልቅ ነገር ነው። እዚህ ብቻም ሳይሆን እዛም አጣሪ ኮሚቴ አለ፣ ቦርድ አለ፣ document ኣችን የሚጣራበት ቦታ አለ። የዚህ ብቻ ሳይሆን ማለት ነው። ያን ሁሉ ሂደት አልፈን ነው እኛ ለዚህ የበቃነው። እኔም ፈቅጄ ነው የተቀበልኩት፣ እሱም ፈቅዶ ነው የሰጠኝ። ይህን እርግጠኛ ነኝ። እሱ ሌላ ቦታ ሄዶ ሆዱን ሲያሳይ ነበር ዛሬ። ይኸው እዚህ ጋ ነው እያለ ከፍቶ ሲያሳያቸው ነበረ። አሳየን እያሉት።
በላይ ምን መናገር እንዳለብኝ አላውቅም።
እሺ፣ እኔ የምጠይቅሽ ለምንድን ነው በሰዓቱ ወንድምሽ እያስጨነቅሽው ከሆነ፣ ፎቶ እያሉ እነ ናርዲም እየጠየቁሽ ከነበረ፣ ወንድምሽ ከሆነ ይህን ፎቶ የሚያነሳው የተቀብሎ የላከልሽ፣ ለምንድን ነው በሰዓቱ ሀብታሙን ገብቶ ፎቶ ያላነሳው?
መግባት አይቻልም።
Okay፣ surgery ከተሰሩ በኋላ ሰው አይገባም።
አይገባም። እኔ ጋም መግባት አይችልም፣ እዛም መግባት አይችልም። ከውጭ ሆኖ የሚለብሱት ነገር አለ። እኔን እንኳን ላይ ሲፈልግ በቀን አንዴ ነው የሚመጣው። በጣም ሩቅ ሆኖ ነው የሚያየኝ። ለብሰው ምናምን ነው፣ ምናልባት ያደረጉ እዚህ ውስጥ ሊኖሩ ይችላሉ እና ሊነግሩሽ ይችላሉ። ለብሰው ተሸፋፍነው ነው እኛን ምክንያቱም የዛን ሰዓት እኛ በጣም sensitive ነው። ከውጭ የሚመጣ ሰው ሊያየን አይችልም።
አይገባም።
ሊያየን አይችልም። Surgery ቦታ ሊያየን አይችልም። እንደ አስገድደው ምናምን ከሩቅ ነው በቃ hi ተባብለን የሚመለሰው።
እሱ ልክ ነሽ። እሱን አውቃለሁ።
አዎ፣ እሱም ተመልሶ ገብቶ ነበረ። በዛ ሰዓት surgery ክፍል ተመልሶ ገብቶ ነበር። እሱም ማየት አይችልም። ዶክተሯን ነው ማውራት የሚችለው።
Okay፣ ከወንድምሽ ጋር በስልክ ነበር ስታወሪ የነበረው?
አዎ፣ በስልክ ነው የምናወራው። ወንድሜ ማድረግ ያለበት እዛ ጋር ተሰርቶ የወጡትን ሰዎችን ነው check ማድረግ ያለበት። ቁስሉ ጋር ነው የታመመው ብለዋለች። ቁስሌ ጋር ነው የሚያቃጥለኝ የሚለው፣ ከቁስሉ በታች ያቃጥለኛል ይላል። እና ከቁስሉ በታች እንግዲህ ቁስሉ ጋር፣ ቁስሉ ማለት ኩላሊት ወጥቷል። የዛን ሰዓት ሰውነቱ ይቆጣል ማለት ነው። ያ ነው የተፈጠረው። ያ ሰውነቱ ሲቆጣ ነው በቃ አመመኝ ያቃጥለኛል ማለት የጀመረው። ያንን ደግሞ ወንድሜ እኛን ለማረጋጋት ሲል የላከልን ፎቶ ነው። እኔም ደግሞ እነሱን ለማረጋጋት ስል የላኩት ፎቶ ነው። ይሄን ያለው ነገር።
Okay፣ በሰዓቱ እነ ናርዲ ለአንቺ text እያደረጉ ነበረ ፎቶ ላኪልን።
በጣም በቃ በጣም በጣም እያጨናነቁኝ ነበር። ወንድሜንም ማለት እነሱም ተጨንቀው ነው። በዚህ አጋጣሚ እነሱም ተጨንቀው ነው። ታሟል ሲባል እነሱም ተጨንቀው ነው። እኛ የደረስንበትን ነገር ማወቅ ይፈልጋሉ። ቶሎ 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 እንድንነግራቸው ይፈልጉ ነበር እና በቃ እንትን ሲሉኝ በቃ ተረጋጉ፣ ቁስሏ እቺን ታህል ነች፣ ያደረገ ሰው ነው የሰጠ ሰው ነው ይሄንን ወንድሜ አንስቶ የላከልኝ፣ እሱ ማየት ስለማይችል ነው። ሀብታሙ already ገብቷል እና ተረጋጉ ብዬ የላኩት ፎቶ ነበር ያ ፎቶ።
Okay፣ አሁን የሮሃማን ሀሳብ እኔ በደንብ ላስረዳችሁ። ያው surgery የተሰራ ሰው ያውቀዋል። አንድ ሰው surgery ከተሰራ በኋላ ማንም ሰው surgery ወደ ተሰራበት ክፍል አይገባም። ጥላ ነው ምናምን የሚሉት ነገር አለ ስለሚሆን አይፈቀድም። በሰዓቱ እኔ ስልክ ይዤ ስለገባው ከኔ ጋር ስለሆነ የሚያወሩት፣ እኔ ነቅቼ ስለነበረ እኔ ጋር እየደወሉ text እያደረጉ ፎቶ ላኪልኝ ሲሉኝ፣ እኔ ደግሞ የሀብታሙን ፎቶ በምጠይቅበት ሰዓት ትንሽ አሞት ስላለ ምንድነው ህመም እየተሰማው ስለሆነ ብለው ሲነግሩኝ እሷ I think ሮሃማ ተጨንቃለች። ማለት መታመሙ ስላስጨነቃት የበለጠ ስትጨናነቅ ተሰርቶ የወጣን ሰው ልክ እንደዚህ ነው የሆነው ብሎ ፎቶ አንስተው ለሮሃማ ሲልኩላት፣ ሮሃማ ደግሞ ያንን ፎቶ የሌላ ሰው ፎቶ ለነ እንትና ልካለች፣ ለነ ናርዲ ልካለች። የተፈጠረው ይሄ ነው እንግዲህ እሷ የምትለውን ይሄንን ነው I think። እሺ፣ ሌላው ደግሞ አሁንም ጥያቄ ሆኖ እኔ በዚህ ጉዳይ አይደለም መኪና ሄሊኮፕተርን ብትገዙ አይመለከተኝም። ምክንያቱም ብሩ የእናንተ ነው፣ የተሰበሰበው ለእናንተ እስከሆነ ድረስ ምንም አያገባኝም። ግን አሁንም እንደ issue አንስተው እያወሩና እየተተቸሽበት ያለው ወይም ለምን እየተባለ ያለበት መኪና ምናምን የሚሉት ነገር አለ። ስለ መኪናው ታብራሪላቸዋለሽ?
እሺ፣ መኪናው የወንድሜ ነበረ። መጀመሪያ ወንድሜ መኪና ነበረው። መኪናው 25% የተከፈለ መኪና ነበረ። ምንድን ነው ይባለው? የእዳ ያለበት መኪና ገብቶሻል? እንደዛ ነበረ። በሰዓቱ ማድረግ መሸጥ አይችልም ነበር። በእርግጥ አሁን ለምንድን ነው እሱን ሸጦ ያላሳከማት መኪና ከነበረ ወንድሟ ለምንድን ነው እሱ መኪናው እያለ እየለመኑት ምናምን ሊባል ይችላል። መኪናው እዳ ነበረበት በሰዓቱ። መኪናው እያለ ነው እናቴ የአባቷን ቤትና የራሷን ቤት የሸጠችው። ይህ የታወቀ ነው። ስለዚህ መኪናው መሸጥ አይችልም ነበረ። ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ፣ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል። በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
ሞተር ሳይክልስ የተባለው?
ሞተር ሳይክልም ነበረ።
እሱንስ ገዝታችሁ ነው?
እሷ ገዝተን ነው ማለት እኛ አይደለንም የገዛነው፣ እናቴ ነች የገዛችው። እናቴ በጡረታ ብሯ ገዝታ ሰጥታን ነበር። እሱ ደግሞ ቀለ 80,000 ብር ነው፣ ብዙ ብርም አይደለም። ኤሌክትሪክ ሞተር ነው።
Okay፣ መስማት የምትፈልጉት እንግዲህ guys እየሰማችሁ ነው። ህግ ይዞታል።
እዚህ ጋር የጡረታ ብር እያሉ ነው እና የምን ጡረታ እያሉኝ ነው። አገልግሎት የሚባል አለ። አንድ ሰው አንድ መስሪያ ቤት ላይ ረጅም ጊዜ ሲያገለግል የአገልግሎት ይከፈለዋል። እናቴ ጡረታ ስትወጣ የአገልግሎት ተብሎ የተሰጣት ብር አለ። በዛ ብር ነው ሞተር ገዝታ የሰጠችን የነበረው። በሰዓቱ ለ dialysis ብዙ ገንዘብ ያስፈልገን ነበር እና ምናልባት ቢረዳል ተብሎ ነው ይሄ ነገር የተደረገው።
ማለት dialysis እያደረግሽ ነው ሞተሩ የተገዛው ወይስ ከ dialysis በፊት በኋላ ነው? ማለት ኩላሊት ከቀየርሽ በኋላ ነው ሞተሩ የተገዛው?
አይ፣ ሳልቀይር በፊት ነው
ሞተሩ የተገዛው dialysis እያደረግሽ። ይህንን መጀመሪያ ሞተር እንዳለሽ እነ ናርዲ አያውቁም ነበረ?
አያውቁም፣ አያውቁም። ግን ምን ማስረዳት አለብኝ? ትልቅ እቃ ነው፣ መንገር አለብኝ።
እሱ መንገርም ማለት ምንም ነገር የለኝም ብለሽ ስለመጣሽ ምናልባት እነሱን ያበሳጫቸው ሊሆን ይችላል። ምንም ነገር የለንም፣ አቅም የለንም ብላችሁ ስለመጣችሁ ይህንን ነገር ብለው ሊሆን ይችላል።
አይ ይኸውልሽ ለ dialysis ስንት እንደሚወጣ ታውቂያለሽ?